ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ ከስቶክሆልም የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን እንደምን ከርማችኋል? እነሆ ማክሰኞ August 29 2017 ሳምንታዊው ስርጭታችንን ይዘን ቀርበናል። በተለያዩ ወቅቶች በተለያዩ ጉዳዮች የምናቀርባቸውን እንግዶች እንደ አስፈላጊነቱ ቀደም ብለን በማሳወቅ የተጠባበቁን ማስታወቂያ እንለቃለን። ይህ በዝግጅት ክፍላችን አሰራር ደንብ አዲስ አይደለም። እናም አድማጮቻችንም የእንግዶቻችንና የሚነሳው መነጋገሪያ ጉዳይ በማየት ቀኑ ደርሶ ዝግጅታችን ለስርጭት እስኪቀርብ ድረስ ቅድመ ውይይት እያደረጉ ይጠብቁናል። አስተያየታቸውን፣ ፍላጎቶቻቸውንና ይህ ሀሳብ ወይንም ጥያቄ ተካቶ የሆነ ሲሉ በቀጥታም ሆነ በተዘዋዋሪ መንገድ ይጠይቁናል። የሰሞኑ ግን እጅግ የተለየ ሆኖ አግኝተነዋል። ባለፈው እሁድ ማምሻው ላይ ኡስታዝ አቡበከር አህመድን በራዲዮ ነጃሺ የሳምንቱ እንግዳ ዝግጅታችን ላይ እንደምናቀርብና በውይይቱም ሂደት ላይ ከሚነሱ አንኳር ጉዳዮች መካከል የተወሰኑትን ይፋ ካደረግን በኋላ የተስተዋሉት ነገሮች በእርግጥም የተለዩ ነበሩ። ማስታወቂያውን በከፍተኛ ፍጥነት ከአንዱ ወደ አንዱ ከመቀባበል ጀምሮ በውስጥ የፌስቡክ፣ የቫይበርና የዋትሳፕ መስመራችን ብሎም በቀጥታ ከተለያዩ ሀገራት ስልክ በመደወል የተለያዩ አድማጮቻችን ስለ ኡስታዝ አቡበከር ጤንነት ጭንቀታቸውን ብሎም ኡስታዝ ወንድ ልጅ በማግኘቱ ደስታቸውን ሲገልጹልን ቆይተዋል። በሌላ በኩልም በታሰሩት ኡስታዞች ዙሪያ ጥያቄ የተካተተ መሆኑ ያስደሰታቸው መሆናቸውን የገለጹልን እንዲሁም ሰሞኑን አቋምን ስለማሳወቅ በሚል መግለጫ ከወጣ በኋላ የኡስታዝ አቡበከር ድምፅ በዚህ ሰዓት መሰማት መቻሉ በጣም አስፈላጊ እንደሆነ የገለጹልን እጅግ በርካቶች ናቸው። ከዚህም አልፎ ዲያስፖራው ስሜታዊ ስለሆነ በውይይቱ ወቅት ኡስታዙንም ስሜታዊ እንዳናደርገው የመከሩንም ሆነ ስጋታቸውን የገለጹልን አልጠፉም። ታዲያ ይህ በሁለት ቀናት ውስጥ የሆነው ሁሉ ከወትሮው የተለየ ሆኖ አግኝተነዋል። እነዚህ ያነሳናቸውንና ያላነሳናቸውን ሌሎች ጥያቄዎችንም አስተያየቶቻችሁንም የሰጣችሁንን ሁሉ እጅግ በጣም እናመሰግናለን። በሁለት ተከታታይ ፕሮግራም ይጠናቀቃል ብለን ያሰብነውን የኡስታዝ አቡበከርና የራዲዮ ነጃሺ ዋና አዘጋጅ ሙሀባ ጀማልን ሰፊ ውይይት አድማጮቻችንን በጉጉት ላለማስጠበቅ ሲባል ሙሉ እንዲተላለፍ የራዲዮ ነጃሺ ዝግጅት ክፍል ወስኗል። በመሆኑም በዛሬው ስርጭታችን ሌሎች ፕሮግራሞች አይኖሩንም። እነሆ ስትጠባበቁት ወደ ነበረው ውይይት አመራችኋለሁ። ተውፊቅ ደጉ ነበርኩ። መልካም ቆይታ።
ውድ አድማጮቻችን፣ ይህ የራዲዮ ነጃሺ የሳምንቱ እንግዳ ፕሮግራማችን ነው። የዛሬው እንግዳችን የኢትዮጵያን ሙስሊሞች የመፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ ነው። ኡስታዝ አቡበከር አህመድ በኢትዮጵያን ሙስሊሞች አልፎም በኢትዮጵያውያን የመብት ማስከበር ትግል ቋሚ አሻራን ያሳረፈውን በአወሊያ ኮሌጅ የተቀሰቀሰውን እጅግ ሰላማዊ የመብት ማስከበር ትግል በመምራት ማንነቱን በኢትዮጵያን ሙስሊሞች አልፎም በመላው ሰላም ወዳድ ኢትዮጵያዊ ልብ ውስጥ ያስመዘገበ በመሆኑ ተጨማሪ መተዋወቅ የሚያሻው አይመስለንም። ኡስታዝ አቡበከርን በአሁኑ ሰዓት በሕክምና ላይ ከሚገኝበት አግኝተን ያነጋገርነው። ኡስታዝ አቡበከር እንኳን ወደ ራዲዮ ነጃሺ በሰላም መጣህ። እንግዲህ ኡስታዝ በመጀመሪያ በቅርቡ ወንድ ልጅ እንደተወለደልህ ሰምተናል። እንኳን ደስ ያለህ። አላህ ሳሊህ ልጅ ያደርግልህ ዘንድ ምኞታችን ነው። እንግዲህ ውይይታችን ለመጀመር አሁን ካለበት ሁኔታ እንነሳ። አሁን በሕክምና ላይ እንዳለህ እናውቃለን። እንዴት ነው አሁን ሕክምናው በምን ደረጃ ላይ ይገኛል?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ያው ሬዲዮ ነጃሺ ከረጅም ጊዜ በኋላ ነው ዛሬ ላይ የተገናኘ ነው። ያው ብዙ ስራዎች ለሙስሊሙ እንደምትሰሩ እናውቃለን። አላህ እንግዲህ የበለጠ አቅም ሰጥቷችሁ የበለጠ መስራት የምትችሉበትን እድል እንዲሰጣችሁ አላህ እንለምናለሁ። እኔም ዛሬ እንግዳ ሆኜ በመቅረቤ አመሰግናለሁ። ያለሁት ያው ሕክምና ላይ ለሕክምና ከሀገር ወጥቼ ነው።
ያው ትንሽ አንገት ላይ ያለ የዲስክ ቦታ መልቀቅና የእጆች ነርቭ ላይ መጫኑ ያለበት ሁኔታ ነው። እሱ almost serious የሆነ ሕክምና ይፈልጋልና እሱን ለመከታተል ነው የወጣሁት። ያው በብዙ መልኩ ኦፕሬሽን ይፈልጋል ብለዋል። ብዙ ሐኪሞች ጋር ስነጋገር እንደዛ ነው የሰጡን ያለው። አሁን እኛ ወደዛ ባንወስንም ኦፕሬሽን ሳይሆን ሌሎች መዳን ሊችሉ የሚችሉ መንገድ ካለ ያሉትን አማራጮች ለመሞከር እዛ እንቅስቃሴ ላይ ነው ያለነው። አልሐምዱሊላህ ያው እጄ ላይ በተለያየ ጊዜ on and off የመጣ ከሚያመኝ ህመም ውጭ እንቀሳቀሳለሁ። ደህና ነኝ። ሐቂቃ በዚህ በሽታም ብዙ ወንድሞች እህቶች እንደ ሀገር ወገኖች ሁሉ ተጨንቀው ብዙ በዚህ ጉዳይ ላይ ብለዋል፣ ዱዓ አድርገዋል። አላህ ጭንቅን ሁሉ ያንሳላቸው፣ ከበሽታ ይጠብቃቸው። የተጨነቁትን ሁሉ በዚሁ አጋጣሚ በሬዲዮ ነጃሺ ስም ላመሰግን እወዳለሁ። አላህ ይቀበላቸው ላደረጉት ዱዓ። እነሱ ዱዓ እስካሁንም አለን። ኢንሻአላህ ምንም ነገር ሳያስፈልግ በዱዓም አላህ ፈረጃ እንደሚያመጣ ተስፋ አደርጋለሁ። በመቀጠል ያው ወንድ ልጅ አልሐምዱሊላህ ያው ከሁለተኛው ባለቤት ሩማን አላህ ሶስተኛ ወንድ ልጅ ሰጥቶኛል። አላህ እንግዲህ ሷሊህ አድርገው እንዳልከው ሷሊህ እንዲያደርገው አላህ እንለምናለን። ይሄ ላይ ነው ዛሬ ሕክምናዬን በተመለከተ ያለሁበት ሁኔታ ጠቅል መነሻ ሀሳብ ላይ እንዳነሳው።
አሁን እንግዲህ እኛም ጤንነትህ ተመልሶ በሰላም ለሀገርህ ለቤተሰብህና ለሚናፍቁህ ወዳጅ ዘመዶችህ አላህ እንዲያበቃህ ምኞታችን ነው። እንግዲህ አንተም እንዳልከው ከእስር ከተለቀቃችሁ ጊዜ አንስቶ አልተገናኘንምና እስኪ መለስ ብለን እስር ቤት ከነበረው ሁኔታ እንነሳ። እንግዲህ ኡስታዝ፣ አብዛኛው የኢትዮጵያ ሕዝብ እንደሚያምነው ህጋዊ መብታችሁን ህጋዊ በሆነ መንገድ በመጠየቃችሁ ሳቢያ ለ4 ዓመታት ያህል ታስራችሁ ከተፈታችሁ እነሆ አመት ሊሆናችሁ ነው። እንግዲህ እስር ቤት በነበራችሁበት ወቅት ሙስሊሙ ማህበረሰብ በሀገራችን ቀደም ብለው ያልታዩ ጾታ፣ ሃይማኖት፣ ብሔር ሳይለይ መላውን የሀገሪቱን ህዝብ ያስደመሙ ድርጊቶችን ፈጽመዋል። ለምሳሌ የዚያራ ፕሮግራሞችን ለአብነት ብንወስድ በጣም አስደማሚ ነበሩ። ሙስሊሞች ራቅ ካሉ ክልሎች ሳይቀር በመቶዎች የሚቆጠሩ ኪሎ ሜትሮችን አቋርጠው ለጥየቃ ሲመጡ ተመልክተናል። እንግዲህ እኛም በውጭ ያለነውም ብንሆን ይሄንን ሁኔታ እየተመለከትን እጅግ አድርገን ስንገረምበት የነበረ፣ በሙስሊምነታችንም በከፍተኛ ሁኔታ ያኮሩን እንቅስቃሴዎች ተደርገዋል። እና እነኚህን ሁኔታዎች ስንመለከት፣ እነኚህንና መሰል ሁኔታዎች እናንተ እስር ቤት በቆያችሁበት ጊዜ በእናንተ ላይ የነበራቸው እደምታዎች ምን ይመስሉ ነበር? እስኪ ይሄንን ሁኔታ እንዴት ትገልጸዋለህ?
ያው እንዳነሳው እንግዲህ የሙስሊሙ የመብት ጥያቄ አወሊያን መነሻን አድርጎና አህባሽ ይዞ የመጣውን ጫና መነሻ አድርጎ ሲነሳ እኛም በወቅቱ እንግዲህ የሙስሊም ማህበረሰብ ጥያቄ ለመንግስት ደርሶኛል ብሎ ውክልና የሰጣቸው መልእክተኞች ነበረ። ያንን ጥያቄ ህዝብን ጥያቄ ቦታው ለማድረስ እስከምንችለው ድረስ ተንቀሳቅሰናል፣ አድርሰናል። ያው እንዳነሳው ጥያቄው በምንፈልገውና በፈለግነው መልኩ እስከዛሬም ድረስ መልስ ያላገኘ ቢሆንም ዛሬም ላይ ያው ጥያቄ እንዲኖረን ዛሬም ጥያቄያችን ያነሳናቸው ጥያቄ መልስ እንደሚሹ ማሳያ የሆኑ መገለጫዎች አሉበት ተጨባጭ ላይ እንገኛለን። ከዚህ ባለፈ ያው ሙስሊም ማህበረሰብ በዚህ እንቅስቃሴ ላይ ያሳየው አጠቃላይ ሰላማዊነቱ እንደ ኢትዮጵያም እንደ አፍሪካም ትልቅ ሞዴል ሊሆን የሚችልበት ተጨባጭ ሂዷል። ይሄም ለዚህ ይዘን የተነሳ ነው ነገር ግልጽ ስለነበር የሚታይ የሚቆጠር ዲንን መሰረት ያደረገ ሰላማዊ የሆነ መርህ ይዘን ነበር የተንቀሳቀስ ነው። ያ ደግሞ በአላህ Subhanahu Wa Ta'ala ፈቃድ ግዣ ሙስሊም ማህበረሰብ ራሱን ለዚህ ጉዳይ ባቀረበበትና በከፈለበት ዋጋ ልክ ውጤታማ ሊሆን የቻለበትን ሁኔታ አይተናል። ይሄ የአላህ ፈድል ነው፣ የአላህ ግዣ ነው። የሙስሊሙን ትልቅነት ያሳየ፣ ሐቂቃ ለዲኑ ያለውን ክብር ያሳየ፣ ኢትዮጵያዊነት ባህሪው መገለጫው ታማኝነቱ የታየበት ጉዞ ነበር። ለሁላችንም አይደለም ውጭ ነው ለሚመለከተው ውስጥ ሆነን ለነበርን ሰዎች ሁሉ በጣም ተአምረኛ የሆነ ነገር እንደነበር ይሰማኛል። ይሄ አላህ Subhanahu Wa Ta'ala እግዣ ነው። እሱን አላህ እናመሰግናለን። እስከዛሬም ድረስ ለሙስሊሙ ባላደረገልን ነገር ህዝባችንም ክብር የሚገባው ትልቅ ማህበረሰብ እንደሆነ ያየንበት ሂደት ነው። ለብዙ ሞዴል ሆኗል። ከዚህ ጎን ለጎን ደግሞ ከሙስሊም ማህበረሰብ ውጭ ያሉ ወገኖቻችን ይሄን ሂደት ጥያቄያችንን ግልጽነት በመረዳት ሰላማዊነቱን በማመን መልስ እንዲያገኝ አስፈላጊውን ሁሉ ከጎናችን በመቆም እስከ መጨረሻው ድረስ ያደረጉልን ነገር ዛሬም ምስጋና የምንጠይቅበት፣ የምናመሰግንበት፣ ምስጋና የምናቀርብበት ለሁሉም አላህ እንግዲህ ባደረጉልንና በቆሙልን ሁሉ ዋጋቸውን የሚከፍልልን አላህ ከእነሱ ጎን እንዲቆምልን የምንለምንበት ነው። በመቀጠል እኛ እስር ላይ ከገባን በኋላ እንግዲህ ያው ጥያቄው መጨረሻ ውጤት ሆኖ እስር ገብተን ባሳለፍንባቸው 4 ዓመት ከምናምን ጊዜያቶች ውስጥ ሙስሊም ማህበረሰብ ከኛ ከቤተሰባችን ዙሪያ ሳይለይ ውስጥም ውጭም ያለው አካል በተለያዩ ጊዜያቶች ብዙ ነገር ሲያደርግ ቆይቷል። ብዙ ነገር ተሰርቷል። ብዙ ነገር አይተናል። ሐቂቃ እኛን ብሎ ሳይሆን እኛን አያቀርም። አብዛኛው ሰው ለዲኑ ካለው ፍቅር፣ ለዲኑ ካለው ታማኝነት፣ ለሰጠው ጉዳይ ካለው ከሰጠው ቦታና ክብር አንጻር የሄደበት ርቀት በጣም ረዥም ነው። ይሄ ካነሳው እንደ ማሳያ እንደ ቤተሰብ ጥየቃውን በተመለከተ ወይም ደግሞ የእስረኛ ጉብኝትን በተመለከተ ሲደረግ የነበረው ነገር ለእኛም ተአምር ነው፣ ለተመልካቹም አብሮት ለኖረውም ሰው ግልጽ ማሳያ መልእክት ነው። የጉዳዩን ንጽህና ማረጋገጫ የነበረ ትልቅ ማህተም እንደነበር አምናለሁ። ይሄ ነገር ሐቂቃ ለእኛ ውስጥ በነበርንበት ጊዜ ለነበረው ለሁሉም ነገር ጥንካሬ፣ እስር ላይ ስትገባ ብዙ ነገሮች አሉ የምታጣቸው። ያ ነገር ሳይኖር ያ ስሜት ሳይኖር ውስጥህ ላይ ጠንካራ ሆነህ እንድትኖር የረዱን እነዚህ ነገሮች ትልቁን ቦታ ይይዛሉና ሐቂቃ የሙስሊሙ ማህበረሰብና ወገኖቻችን ያደረጉትን ነገር እንዲህ ብዬ ለመግለጽ ይከብደኛል። አላህ ጀዛቸውን ይክፈላቸው። አላህ በዱንያም በአኺራ የሚያስደስታቸው ነው ከማለት ውጭ የምለው ነገር የለኝም እንጂ እንትኑ ሂደቱ በጣም አስደማሚም አስገራሚም ነበር። ለእኛም እዛው ቁመን ለምናየው ለነበረው ሰዎች ብዙ ነገር አይተንበታል፣ ብዙ ነገር ተምረንበታል፣ ብዙ ነገር ማውቀንበታል። ብዙ ነገር ይዘን እንድንወጣ ራሳችንን ቆም ብለን እንድናይ እንድንፈትሽ ያየንበት መዋቅፍ ወይም ደግሞ ቦታ ነበር ብዬ አምናለሁ። አጠቃላይ
አዎ እንግዲህ ያው ቀደም ብዬም እንደጠቀስኩት ይሄ ጉዳይ በተለይ የኢትዮጵያን ሙስሊሞች ያደረጓቸው እንቅስቃሴዎች እዚህ በውጭ ላሉ ኢትዮጵያን ሙስሊሞች በተለይ በአጠቃላይ ደግሞ ብዙውን ኢትዮጵያዊ ሰላም ወዳድ የሆነ ማህበረሰብ እጅግ በጣም ያስደሰተና ያኮራም ነበር። በተለያዩ መድረኮችም ይሄንኑ ሲገልጹ ተደምጠዋል። እንግዲህ ያው ከእስር ከወጣችሁ በኋላም ቢሆን ህዝቡ እንዲሁ አቀባበሉ በጣም ለየት ያለ እንደነበረ ተመልክተናል። በጣም ከፍተኛ ቁጥር ያለው ህዝብ ነው። በጣም ከፍተኛ በሆነ የደስታ ስሜት የተቀበላችሁ እንግዲህ ያው ከተለያዩ የቪዲዮ ቁርጥራጮች የተመለከትነው ነው እና ሰዎች ራቅ ካሉ ክልሎች ሳይቀር በመቶዎች የሚቆጠሩ ኪሎ ሜትሮችን ያቋረጡ በመምጣት ደስታቸውን ሲገልጹ ተመልክተናል። እንዳውም እናንተም አትምጡ ባላችሁበት ወቅት እንኳን ቢሆን ይሄንን ትዕዛዝ ጥሰው ሰዎች ከሩቅ ቦታዎች ሲመጡ እንደነበረ በመደመም ስንመለከት ቆይተናል። በአንጻሩ ግን ልክ እንደናንተው በአንድ አይነት ሁኔታ ተከሰው በአንድ አይነት ሁኔታ ተፈርዶባቸው እስካሁንም በእስር ላይ ያሉ ወንድሞች አሉና የነሱ ሁኔታ ደግሞ እናንተ በመፈታታችሁ የተሰማው ደስታ ላይ ጥላ እንዳጠላበት ብዙዎች ሲናገሩ ተደምጠዋል። እና እንዴት ነው እሱ እነዚህ የተቀሩት ወንድሞቻችሁ እስካሁንም በእስር ላይ መቆየታቸው በእናንተ ላይ የፈጠረው ደምታ ምንድን ነው? እና ይህንን ደምታ እንዴት ትገልጸዋል?
ያው እንግዲህ በዚህ ሂደት ውስጥ ምናልባት በእኛ ፋይል ውስጥ ተከሰው ከቀሩት ወንድሞችም ባለፈ ብዙ ሰዎች ታስረዋል፣ ብዙ ሰዎች ወጥተዋል። ዛሬም ላይ ብዙ ሰዎች ቁጥራቸው ብዙ የሆኑ ሰዎች እስር ላይ ይገኛሉ። ሐቂቃ የኛ አንድ እግራችን ውጭ አንድ እግራችን ውስጥ ነው ያለው። የእነሱ አለመፈታት ያው በተደጋጋሚም ቅድም አንተ እንዳነሳኸው ከተለያዩ ቦታ መጥቶ ሰዎች ሊዘይሩን ሲፈልጉ ያልናቸው እኛ ዚያራ እንምጣም ሲሉ አትምጡ ነው ያልናቸው። Almost ወንድሞቻችን የቀሩት ወንድሞቻችን ውስጥ ያሉት ወንድሞቻችን ሲፈቱ ነው እኛ ተፈተናል ብለን የምናምነው። ያ ስሜት የሁሉም ስሜት ነው። እነዚህ ወንድሞች አንድ ፋይል የተከሰስን በአንድ መዝገብ ላይ የተሰለፍን ሰዎች ነን። በአንድ ጉዳይ ነው ሁሉንም ነገር ውስጥ ያለፍነው። ከኛ የተለየ ምንም ነገር የላቸውም። አህመድ ዲን፣ አህመድ ሙስጠፋ፣ ካሊድ፣ መሐመድ አባተ ሁሉም ወንድሞች ሌላ ምንም ነገር የላቸውም። ምንም ነገር ይዘውም አልገቡም። ዛሬ እንደኛው ውጭ ሊሆኑ ይገባቸዋል። ነፃ ሆነው ውጭ ላይ መንቀሳቀስ ይገባቸዋል ብለን እናምናለን። ትናንትም ስሜታችን ያ ነው፣ ዛሬም የሆነ ያለው። ዛሬም የምንጠይቀው በአጠቃላይ ያለው ነገር እነዚህ ወንድሞቻችን እዛ መቆየታቸው አግባብ አይደለም፣ አይጠቅምም። የእነሱ መፈታት ለሁሉም ነገር ሰላም፣ ለሁሉም ነገር መስተካከል ትልቅ በርና መልካም ነገር ለማምጣት ፈርቀዳጅ ነው ብለን እናምናለን። በአላህ ፍቃድ ወንድሞቻችን ከሙስሊሙ ማህበረሰብ ጋር የሚቀላቀሉበት ጊዜ ሊሆን እንደሚገባም እናምናለን፣ እንመኛለንም፣ እንደሚሆንም ተስፋ እናደርጋለን። የሚጠቅመውም የሚበጀውም ለሁላችንም፣ ለሀገርም፣ ለእኛም፣ ለሙስሊሙም። ከዛ ውጭ ግን እነሱ ውስጥ ሆነው አንተ ውጭ የምታገኘው ሰላም በጣም አንጻራዊ የሆነና እንዲህ ብለህ ማለት መግለጽ ከማትችለው በላይ ምናልባት እነሱ ሰላም ያድራሉ፣ እዛ ውስጥ ያሉት ሰዎች ይተኛሉ። ውጭ ያለው ሰው ግን የእነሱን ህመም እየታመመ የእነሱን እስር እየታሰረ በጭንቀትና በሀሳብ ላይ ዛሬም ላይ አለ። ይሄ ስሜት የሁላችንም ስሜት ነው። እኛም share የምናደርገው ውስጣችን ላይ ያለ ሀቂቃ በጣም የሚያምነው በተለይ ለኛ አብረን ላሳለፍን፣ አብረን በአንድ መስመር ላይ ለኖርንና አብረን በአንድ ፋይል ተከሰን ያን ሁሉ ጊዜያቶች ላሳለፍን ሰዎች የተወሰኑ ወጥተነው የተወሰኑት እዛው መቅረታቸው በጣም ከባድ ህመም ነው ለኛ የሚሆንብን። ይሄ
እንግዲህ ኡስታዝ ያው ከእስር ከተፈታችሁም በኋላ እያደረጋችሁት ያላችሁትን ማህበራዊና የዳዋ እንቅስቃሴዎች እየተመለከትን ነው። ሰዎችም በከፍተኛ ሁኔታ እየተቀበሏችሁ እንዳሉ ነው የምንረዳው። በሌላ በኩል ደግሞ በቅርቡ ሳውዲ ለኡምራ በሄዳችሁበት ታላቅ ስብሰባ ተደርጎ በዚያ ስብሰባ ላይ በሳውዲ ደህንነት ኃይሎች ለተወሰኑ ቀናት በቁጥጥር ስር ተደርጋችሁ እንደነበረ ሰምተናል። እንግዲህ ምክንያቱም በተመለከተ ብዙ ነገሮች ተብለዋል። መቼም አንዳንዶች በጣም በሚያሳዝን መልኩ ሙስሊሞች ሆነው ከኢስላም ስነ ምግባር ውጭ በሆነ መልኩ ምንም አይነት መሰረት የሌለው ዜና ሲያሰራጩም የነበረበትን ሁኔታ ታዝበናል። እና እንግዲህ እነኚህን ሁኔታዎች ለማጥራት እስኪ ኡስታዝ በቁጥጥር ስር ለዋላችሁበት የተሰጠው ምክንያት ምን ነበር?
አዎ እንዳነሳው እንግዲህ ሳውዲ ላይ እኛ ከ4 ከ5 ዓመት በኋላ ያው እስር ከወጣን ያው ኡምራም ስራ አልሄድም ስለነበር ሐረም ናፍቆን ሁላችንም ጉጉት ስለነበረን በአጋጣሚ ሁላችንም ስለተሳካልንና መውጣት ስለቻልን ወጥተናል። የሄድነው ለኡምራ ነው፣ ሌላ ፕሮግራም አልነበረንም። አጋጣሚ ግን Ethiopian community፣ Ethiopian ማህበረሰብ የተወሰኑ አካላቶች ዝግጅት ማድረግ እዛ በየአመቱ የሚደረግ የኢድ ፕሮግራም አለ። የኢድ ፕሮግራም ስላላቸው እዛ የኢድ ፕሮግራም ላይ እንድንገኝላቸው ጠየቁን እና almost ፕሮግራም ለፕሮግራም አልመጣንም። እዛ ያለው ማህበረሰብ ረዥም ጊዜ ዱዓ ሲያደርግ የኖረ እንዲሁ የናፈቀን የምናፍቀው ህዝባችን ነው። ስለዚህ በዳዕዋ በረዥም ጊዜ የተገናኘን አካላቶች ስለነበር እሱም በተመለከተ ብለን ፕሮግራሙ ላይ ለመገኘት እኛም ወሰን ፕሮግራሙ ላይ ምንም ነገር ላይኖር ተነጋግረናል። የተለያዩ ገንዘብ ነክ መሰል ጉዳዮች እንደሌሉበት ፕሮግራም አዘጋጆቹም አውቀናል። ፕሮግራሙ የኢድ ፕሮግራም ነው። ነገር ግን በአጋጣሚ ያው እንግዲህ ከፍተኛ ቁጥር ያለው ሰው እንደምንመጣ ቀድሞ ታውቆ ስለነበር ከተለያየ ቦታ በጣም ከፍተኛ ቁጥር ያለው ሰው ወደዛ ቦታ ወደ ዝግጅቱ ቦታ መጥቷል። በዚህም ጊዜ መጥቶ የሳውዲ ደህንነት ኃይሎች እኛን ፕሮግራሙ ላይ ተሳታፊ የነበረ ነውና የተወሰኑ coordinator ኦችን በእስር ላይ እንድንውል አድርገዋል። የደረሳቸው መረጃ አለ። እዚህ ቦታ ላይ ገንዘብ ይሰበሰባል፣ ከአሁን በፊት ታስረው የወጡ ሰዎች ናቸው መሰል information ደርሷቸዋል። ስለዚህ ያንን ለማጣራት ወሰዱን። ያለውን ነገር ነገራቸው። የገንዘብ ሰብሰብ ፕሮግራምም የለንም፣ ሌላም ዓላማ የለንም። እንደ ዱዓት እዚህ ያለ ኢዲያ ፕሮግራም ላይ እንደዚህ ጋር እዚህ ቦታ ተሳትፈን አብረን ደስታ ለማሳለፍ ከመምጣት ውጭ የተለየ ነገር የለም በሚል ተነጋግረን ያው እንግዲህ የነበረው ኢጃዛ በመሆኑ ጊዜው ዛሬ ነገ እየተባለ እንግዲህ እልባት ሳያገኝ አንድ ሳምንት ያክል ቆይተን መጨረሻ ላይ በነፃ እንድንለቀቅ የተደረገበት ሁኔታ ነው ያለው። ይሄ ነው የነበረው። የማጣራት ስራ እንሰራለን ብለው በማጣራት ይዘውናል። አጣርተው ለቀውናል።
ከዛ ያለፈ ነገር የተፈጠረ ነገር አልነበረም። ያ ባይሆን ደስ ይልን ነበር፣ መሆን አልነበረበትም ብለን እናምናለን። እዛም ያሉት ሳኡዲ አካላቶች ያው ግልጽ ነው፣ አይተውታል። ፕሮግራሙ ላይ ምንም የተለየ ነገር እንደሌለበት። ነገር ግን እነሱ እንግዲህ አሁን ካለ ተጨባጭም አንጻር እዛ አካባቢ ላይ ሰው መሰባሰብ አይፈለግ ይሆናል። ያ ነገር ብዛት ያለው ቁጥር ሰው ስለመጣ በጣም አስደንግጧቸዋል። ሰው በጣም ብዙ ነበር። ያና መሰል ነገራቶች ነው ታስረናል። አልሐምዱሊላህ ነገራቶች አጭር ሆኖ በአጭር ጊዜ ወጥተናል። የተፈጠረው አጠቃላይ ይሄ ነበር። ከዚህ ሂደት ጋር ተያይዞ እንግዲህ እኛ አለመታደል ሆኖ እያንዳንዱን ነገር በምንፈልገው አቅጣጫ ለማስሄድ እና ትርጓሜ እየሰጠን የምንፈልገውን ነገር ለማድረግ ተጨባጩ የሆነውንም ያልሆነውንም ነገር በመቀላቀል፣ እውነቱ ከውሸቱ ጋር በመቀላቀል፣ ያለውንም የሌለውንም ነገር በማምጣት ሀታ እንግዲህ ትልቅ ቦታ ያላቸው ዱዓት ወንድሞቻችን ሳይቀር የተወነጀሉበት፣ ስም የጠፋበት መሰል ነገራቶች የተሄዱበት ሁኔታዎች አሉ። እነዚህ ነገሮች አግባብ ናቸው ብለን አናምንም። እንደ ሙስሊምነታችን ልዩነቶች ካሉ ልዩነቶቻችን የምናስተናግድበት መስመር ሊኖር ይገባል። ቅድም መነሻ ሀሳቤ ላይ እንዳነሳሁት ማጣራት ያለበት ነገር ካለ ከባለቤቱ መረዳት ይገባል። ጉዳዮችንም ከትክክለኛው ምንጭ አውቆ በትክክለኛው ነገር መግለጽ፣ እከሌ አሳሰረ፣ እከሌ አስፈታ፣ እከሌ እንዲህ አደረገ፣ እንዲህ ነው እንዲህ ነው እየተባሉ የሚባሉት ነገሮች ግን ይሄ ከአኽላቅ ከሙስሊም ስነ ምግባር የማይጠበቁ ናቸው፣ ከእውነታውም የራቁ ነገሮች ናቸው። እና እነዚህ ነገሮች ሁልጊዜ ሚዛናዊነታችንን እንዳያዛቡብን የግል ስሜቶቻችንን እያስተናገድን ለሌላ ጥፋት እንዳንዘጋጅ ይህንን አደራ እላለሁ። ይሄ አጋጣሚ ይህንን ያየንበት ስለሆነ ብዙ ነገር አይተንበታል። በጣም አዝነናል። ከዛ ጎን ለጎን እዛም ሳኡዲ ላይ የነበረው ማህበረሰብ ከሳኡዲም ውጭ ያለውና አገርም ላይ የነበረው ኢትዮጵያ ሙስሊምና ወገን በጉዳዩ ተጨንቆ ከጎናችን በመቆም አላህን በመለመን የሚችለውን ሁሉ በማድረግ ላይ ያደረጉት ነገር ደግሞ ቀላል ነገር አልነበረም። በጣም ብዙ ነገር አይተንበታል። ሰው ምን ያክል ቀልቡ ተሰብሮ እንደነበር ተመልክተናል። ሐቂቃ ሁሉንም አላህ ጀዛውን ይክፈለው የምንለው። ከዛ ጎን ለጎን ግን የሄዱት አኽላቅን ያልጠበቁ የእኛን ስነ ምግባር የማይወክሉ ተግባራቶች ግን አላህን ልንፈራ ይገባል ነው ብለው አሁንም አግባብ አይደሉም። አላግባብ የሆኑ ውንጀላዎች፣ እንደዚህ አይነት ነገሮች የተሰሩት ነገሮች ስህተት ናቸው ብዬ አምናለሁ። የነበረው ነገር አጠቃላይ ይሄ ነው። ወላሁ አዕለም።
ጥሩ ኡስታዝ፣ ሌላው ምንድነው እንግዲህ መቼም ህዝበ ሙስሊሙ በሙሉ እንደሚያምነው የሙስሊሙ ጥያቄዎች እስካሁንም ተገቢውን ምላሽ አላገኙም። እንደሚታወቀው ከህግ አግባብ ውጪ የመስጂዱን አስተዳደር የተረከበው አካል የሙስሊሙን ጥቅም የማያስከብሩ ነገር ግን የአስተዳደሩን ስልጣን የሚያጠናክሩ የስልጣን ዘመኑን የሚያራዝሙ እርምጃዎችን በህገወጥ መንገድ እየወሰደ እንደሚገኝ ይታወቃል። ለምሳሌ በቅርቡ የስልጣን እድሜውን ከ5 ወደ 10 ዓመት ከፍ የሚያደርግ ውሳኔ ወስኗል። ይሄ በጣም በጣም የሚገርም አይነት ውሳኔ ነውና ይሄ እንግዲህ ማንም ሰው በቀላሉ ሊረዳው የሚችለው ጉዳይ ይመስለናል። እንግዲህ ካለፉት በርካታ ዓመታት ልምድ እንደምናየው ከሆነ የመስጂዱን አስተዳደር ኃላፊነት ከወሰዱ በኋላ በአብዛኛው በሙስሊሙ ኡማ ሀጃ ላይ ሳይሆን በራሳቸው ሀጃ ላይ የተወጠሩ ሰዎች በስልጣን ላይ ሲቀመጡበት የነበረና የስልጣን ዘመናቸውንም ያለምንም ገደብ በፈለጉት ሁኔታ ሲያራዝሙ የነበረበት ሁኔታ ነው ያለው። አሁን ደግሞ እንግዲህ ህጋዊ ሽፋን እየሰጡ ያሉ ይመስላል እና እንዴት ነው ይሄንን ጉዳይ የምታዩት? ማለትም ከዚህ ጉዳይ ምንድነው ልንረዳ የምንችለው? መስጂዱ ስለ ሙስሊሙ ያለውን በጣም ዝቅ ያለ አመለካከት፣ በጣም ዝቅ ያለ ግምት የሚጠቁም አይደለም ወይ? እስኪ ይሄንን ነገር እንዴት ነው የምትገልጹት?
ያው እንግዲህ የህዝበ ሙስሊሙ ይዞ ከተነሳቸው የመብት ይከበርልኝ ጥያቄዎች ውስጥ አንዱ መዋቅራችንን በተመለከተ የኢትዮጵያ ሙስሊሞች ወኪል ድርጅት የሆነ የእስልምና ጉዳይ የተስተካከለ ቁመና ያለው ሆኖ እንዲገኝ ህዝበ ሙስሊሙ ያመነባቸውና ይመሩኛል ብሎ የሚያስባቸው አካላቶች ኃላፊነት መሸከም የሚችሉ መሪዎች ቦታው ላይ እንዲቀመጡ ይዞት ያነሳው ጥያቄ መሰረታዊ ጥያቄ ነው። ብዙ ጥያቄዎች እሱን መልስ ሲያገኝ አብረው መልስ የሚያገኙ ከመሆናቸው አንጻር ያ ጥያቄ ዛሬም ድረስ እንግዲህ የተንከባለለ ምላሽ ያላገኘ ጥያቄ ነው። ያ ሳያንስ ዛሬ ቅድም እንዳነሳኸው አንተ እንግዲህ ይሄ ጉዳይ ረዥም ጊዜ ሆኖታል። ምናልባት እንዴትም issue ሆኖ ማህበረሰባችንም ጋር ሊደርስ እንዳልቻለ ባላውቅም የስልጣን ዘመናቸውን ወይም ደግሞ የያዙትን ኃላፊነት ጊዜ ዘመን ከ5 ወደ 10 የማሸጋገር እና ጉባኤ አባል በሚባል አካል ጠርተናል በሚል ስም ህግን ወይም ደግሞ የምርጫ ጊዜ ለውጦ ወደዚህ የማድረጉ ሂደት እንዳለ እንሰማለን። ይሄ መጀመሪያውንም እንግዲህ ያው ቅድም ያነሳሁት መነሻ ሀሳብ ላይ መሪ ድርጅቱ ትክክለኛ ቁመና ሲኖረው እነዚህ ሁሉ ጉዳዮች መፍትሄ ይኖራቸዋል። ለዚህ ነው ትክክለኛ የሆኑ ዲን እምነት የሚያሳስባቸው የእምነት መሪዎች ለሀገር ሰላም፣ ለማህበረሰቡ ጥቅም መንግስትንና ህዝብን ድልድይ ሆነው የሚያገናኙ መሪዎች ወይም ደግሞ የሙስሊሙ ወኪሎች እዛ ቦታ ላይ መቀመጥ አለባቸው። እንደ ዜጋ እዚች ሀገር ላይ ሙስሊሙ ሊኖረው የሚገባውን ድርሻ በአግባብ መወጣት እንዲችል ወይም ደግሞ ሐቁንና መብቱን እንዲያገኝ የሚያደርጉ በሙስሊሙና በመንግስት መካከለኛው ግንኙነትን ሰላማዊ ግንኙነት አድርገው የሚፈለጉትን ጥያቄዎች የጋራ ተጠቃሚነት በሆነ እንደ ዜጋ ሊያገኝ የሚገባውን ድርሻ በማረጋገጡ ዙሪያ ላይ መስራት የሚችልበትን መስመር የሚዘረጉ አካላቶች፣ ከዛ ባለፈ ደግሞ ሙስሊሙ በእምነቱ በዲኑ ላይ ማግኘት ያለበትን መብት እዚች ሀገር ላይ አግኝቶ በነጻነት እምነቱን exercise እንዲያደርግ እንዲፈጽም የሚችልበትን መስመሮች ሊያድግ የሚችልበትን አገር ላይ ሊኖር የሚገባውን የእምነት ተቋማት፣ የመማሪያ ተቋማት መሰል እስከ ላይ ድረስ ባለው መልኩ ሙስሊሙ ሁሉም ሊኖረው የሚገባውን እምነቱ ጋር ተያያዥነት ያላቸውን ጉዳይ እንዲፈጽምበት የሚችልባቸውን ነገሮች የማስፈጸም የማስተካከል ስራ ይሰራል። ይህን ማድረግ የሚችሉ ሰዎች ደግሞ ያው ኃላፊነትን ተጠያቂነትን አላህ ፊት ነገ ጧት አኸራን አለብን ብለው የሚያስቡ ሰዎች፣ ዲኑ የሚያስጨንቃቸው የዲኑ ጉዳይ የህይወት ጉዳያቸው የሆኑ ሰዎች ስለሆኑ ለዛ ነው ምርጫው ከመነሻው ይሄንን መሰረት ያደረገ ምርጫ ሆኖ እነዚህ ሰዎች እንዲቀመጡ የዛን መፍትሄ አለመያዝ ነው። ዛሬም ላይ ይሄ ሌላም ነገም ጧት ሌላም መሰል ነገራቶች እንደሚፈጠሩ ማሳያ ነው። ምክንያቱም ኃላፊነትን በእስልምና ውስጥ ክብር አይደለም፣ ተሽሪፍ ሳይሆን ተክሊፍ ነው፣ ተጠያቂነት ነው፣ አላህ ፊት የሚጠየቅበት ነው። የአንድ ሰዎች አሚር የሆነ ሰው፣ የአንድ ሰው መሪ የሆነ ሰው አላህ ፊት በጣም ከባድ ነው ጥያቄው። ያንን ያውቃል። ሙእሚን የሆነ ሰው አላህ ፊት ተጠያቂነት የሚያምን ሰው የዚህ ሁሉ ቁጥር ያለው ሙስሊም ውስጥ እንግዲህ በግማሽ የሚሆን የሀገሪቱን ቁጥር የያዘን የሙስሊም ማህበረሰብ በዚህ ሁኔታ የሚመሩ ሰዎች አላህ ፊትም ከተጠያቂነት የህዝብም አማናን ተሸክሞ ከመሄድ አንጻር መሸከም የሚችሉበት ጀርባ ከሌላቸው ምንም ነገር ያደርጉ ይችላሉ ተብሎ አይጠበቅም። በእስልምና እኮ ያለ ምክንያት አይደለም። በሰይድና ዑመር ብን ኸጣብ ዘመን እንግዲህ ሰዎች የስልጣን ጊዜ ገደባቸው የሙእሚኑን የመምራት ኃላፊነት ጊዜያቸው 2 ዓመት እያሉ መሰረት እያስቀመጡ ከ4 ዓመት እንዳያልፉ ጥረት ያደርጉ የነበረበት ያለ ምክንያት አይደለም። ያኔ እንግዲህ ሰውየው በመልካም ከሆነ በራሱ እንዳይታለል ያልሆነ ስሜት ውስጥ እንዳይገባ፣ በክፋትም ከሆነ ሰዎች ላይ በደሉና ግፉ እያደር እንዳይሄድ እሱም እንዳይጎዳ ሁልጊዜ መሪዎች አላህን እየፈሩ በተለያየ ጊዜ እየተቀያየሩ መሆን እንዳለባቸው ዑመር ብን ኸጣብ ዑመር የሰጧቸው ውሳኔዎች፣ ፈትዋዎችና ብይኖች ላይ ብዙ ነገር ማየት ይቻላል። ይሄ ለኛ ትልቅ ማሳያ አንድ ሞዴል አድርገን የምንይዘው ነው። ሰይድና ዑመር ብን ኸጣብ ያስቀመጡት መስመር ያለ ምክንያት አይደለም። እነዛ ነገሮች የተቀመጡት ትልቅ ዋጋ ስላላቸው ነው። ይሄ የማይመለከታቸው ይሄ የማይገባቸው አካላቶች ግን ኃላፊነትን ከያዙ ኡማው ላይ ሊፈጠር የሚችለው አገር ላይ ሊደርስ የሚችለው ኪሳራ ይሄ ነው ተብሎ አይጠየቅም። ዛሬም ላይ የምንለው ለሀገር አይበጅም፣ ለሙስሊሙም፣ ለሀገርም፣ ለሀገር እድገትም፣ ለሀገር ልማትም ይሄንን ከፍተኛ ቁጥር ያለው የሙስሊም ማህበረሰብ ለሀገር ከሚኖረው ሚና አንጻር ያንን ማስፈጸም፣ ማገዝ፣ ማመቻቸት የማይችሉ ኃላፊነት የያዙ ሰዎች በተቀመጡ ቁጥር አገሪቱ ወደ ኋላ እንድትራመድ እንጂ ወደፊት እንድትራመድ አይረዱም። የሙስሊሙን ተሳታፊነት በሀገር ላይ በልማት ላይ እንደ ዜግነት ሊወጣው የሚገባው ጉዳይ ላይ እንኳን እንዳይሳተፍ የዛን ድልድይ መሆን የማይችሉ አካላቶች ሙስሊሙን ኋላ እንዲቀር ነው የሚያደርጉት። ስለዚህ አሁንም ቆም ብሎ ሊታሰብበት ይገባል። ዛሬም የጥያቄያችን መልስ ያላገኘው ጥያቄያችን የእስልምና ጉዳይ ተቋም ወኪል ድርጅታችን ሙስሊሙ በሚያምናቸው በሚመሯቸው በተወሰነ የጊዜ ገደብ ከአሁን በፊት እንደነበረው በ4 ዓመት ምናልባት ከዛ ባነሰ በሚበጅና በተስተካከለ መልኩ ሙስሊሙ በሚፈልገው መልኩ ሊመረጥ የሚችልበት ነገር እንዲህ ምላሽ እንዲያገኝ ዛሬም የኛ ጥያቄ ነው። ሁሉም ሙስሊም ማህበረሰብ እንደ ግዴታው እኛም እንደ ሙስሊምነት ግዴታችን ይህንን የተሰራው ስራና የተደረገው ነገር ከህግም አግባብ ህገወጥ ተግባር ነው። ከነበረው ማንዴትና ከነበረው የመተዳደሪያ ደንብ ውጭ የሆነ ተግባር ስለተፈጸመ ከእምነትም አንጻር የእምነት ሰዎች እምነትን የያዙ የእምነት መሪዎች በዚህ አይነት መልኩ የሚሄዱበት ምንም አይነት ህጋዊ የሆነ የሸሪዓ ground የላቸውም እና ይሄ አግባብ አይደለም። አላህን ሊፈሩ ይገባቸዋል። ቆም ብለው ለሙስሊሙ የሚበጀውን ለሀገር የሚጠቅመውን ስራ የመስራቱ ስራ ላይ እና የማስተካከሉ ተግባር ላይ መመለስ አለባቸው ብለን እናምናለን። የሚመለከተውም አካል ይሄንን የማስተካከሉን ስራ ቀጠል እንዳለበት እኛም ያንኑ እንዲስተካከል ጥያቄ የምንጠይቅ መሆኑን ነው ዛሬ የምገልጸው።
አዎ፣ እንግዲህ አሁን እንደተባለውም የብዙውም ጥያቄ ይሄ ነው። እንደዚህ አይነት መሪዎች በህዝቡ ዘንድ ተቀባይነት የሌላቸው፣ ሙስሊሙን የማያገለግሉ፣ ሙስሊሙን ብቻ ሳይሆን ሙስሊሙን ባለማገልገላቸው አገሪቱንም ማገልገል የማይችሉ፣ በሀገሪቱ አስተዳደርና በሙስሊሙ መካከል እንደ ድልድይ ሆነው ማገልገል የማይችሉ ወገኖች እዛ ቦታ ላይ እንዲቀመጡ የተደረገበት ሁኔታ ነው ብዙ ሰው እያጠያየቀ ያለው። እስኪ እንግዲህ ይሄንን ወደፊትም በሰፊው የምንወያይበት ጉዳይ ይሆናል። እንግዲህ ኡስታዝ ወደ በቅርቡ ስለሆነ አንድ ጉዳይ እንምጣ። በቅርቡ እንግዲህ አንድ መግለጫ አውጥታችኋል እና መግለጫውን አስመልክቶ አንዳንዶች በተለይ እዚህ ዲያስፖራ አካባቢ ጥያቄ ያነሱ ወገኖች አሉ እና በአንድ በኩል እንግዲህ መግለጫውን እናንተ እንግዲህ መግለጫ የሚለው አቋምን ስለማሳወቅ ነው የሚለው እና መግለጫውን ያወጣችሁ ተገዳችሁ እንደሆነ ይገልጻሉ። በሌላ በኩል ደግሞ እንግዲህ ይሄ መግለጫ ሙስሊሙን የመብት ማስከበር ትግል የሚገድብ እንደሆነ አድርጎም ተገልጿል። እና እስኪ በዚህ መግለጫ ዙሪያ ያለውን ሁኔታ ንገረን። በአንድ በኩል ይህንን መግለጫ ያወጣችሁበት ወይንም ልታወጡ የተነሳችሁበት ምክንያት ምንድነው? ሁለተኛ በእርግጥስ እንደሚባለው መግለጫውን ተገዳችሁ ነው ወይ ያወጣችሁት? በሌላ በኩል ደግሞ እንግዲህ መግለጫው የሙስሊሙን የመብት ማስከበር ትግል የሚገድብ ነው የሚል ሰፋ ያለ ትርጓሜ ተሰጥቶታል እና የእናንተ ዓላማ ይሄ ነበር ወይ? እስኪ በዚህ ጉዳይ ያለውን ነገር ዘርዘር አድርገህ ግለጽልን።
ያው እንግዲህ ምናልባት ሙስሊሙ ማህበረሰብን እና ይዞት የተነሳውን ጥያቄ የተጓዝንበትን የጥያቄያችንን መስመርን በተመለከተ በተለያየ ጊዜያቶች ጉዳዩን ከጀመርንበት እስከ ዛሬዋ ድረስ ባለው ጊዜያቶች በተለያዩ ጊዜያቶች አቋምን ስለማሳወቅ ብለን መንግስታችን ጋር ሳይቀር ደብዳቤ አስገብተናል። የኛ አቋም ምንድን ነው ብለን ያስገባነው ደብዳቤ ዛሬም ድረስ እንደ ታሪክ ተቀምጦ ይገኛል። በመጽሐፋችንም ላይ ተገልጿል። የተነሳንበት ይዘን የተጓዝነው መስመር። እኔ እዚህ ላይ እንግዲህ ወደ ዋናው ጥያቄ ከመግባቴ በፊት ምናልባት ቅድመ ጥያቄ ሆኖ የተነሳው ነገር ይህንን መግለጫ ስናወጣ የአንድ ግለሰብ አቋም አይደለም። አጠቃላይ በዚህ ጉዳይ ላይ የተንቀሳቀስን የነበርን ሰዎች ህዝቡ እንደ ውክልና ጥያቄ ሰጥቶን ተንቀሳቅሰን ጉዳዩን የሚገባበት ቦታ ያደረስን ሰዎች ከኛ የሚጠበቅ የሚፈለግብንን ነገር ከማስተላለፍ አንጻር የሰጠነው መግለጫ ነው። የጋራ አቋም ነው። ውስጥም ውጭም ያለ በስም ላይ ከስርም ውጭ ያለን ሰዎች አሁንም ይህንን አስረግጬ ልገልጽ እወዳለሁ። የጋራ አቋማችን ነው። በሁለተኛ ደረጃ ምናልባት አቡበከር ተገደው ወይም ደግሞ እነዚህ ሙስሊሙን ውክልና የሰጣቸው አካላቶች ተገደው ነው ይህንን መግለጫ የሰጡት የሚለው ቃል ምናልባት ይህንን የተናገሩት ሰዎች ከኛ የበለጠ ያውቁታል እንዳልሆነ እውነታውን ማለት ነው። እነሱ አሉበት ቦታ ላይ ተቀምጠው እኛ ያሳለፍንበት ቦታ ላይ ኖረን ትናንት ይዘን በተነሳ ነው የሰላማዊ መብት ጥያቄ እስከ መጨረሻው ድረስ ቅርጹን ሳይለውጥ ይዘቱን ሳይቀይር ውጤት ያገኝ ዘንዳ ምን ያክል መስመር እንደተጓዝን በሱ ያውቁታል። ዝርዝር ነገር ውስጥ መግባት አልፈልግም። ግን ይህንን ቃል ያወጡት አካላቶች ነው ሊያፍሩበትም ሊያዝኑበትም የሚገባው። እኛ አንዳንድ ጊዜ ያው በዚህ እንቅስቃሴ ውስጥ ውጭ ሆነህ እየደገፍክ ድጋፍ የጉዳዩ አንቀሳቃሽ ባለቤት በሚፈልገው ልክና መጠን እንደሆነ ይታወቃል። ያንን መስመር ተከትሎ መሄድም የተነሳበትን ዓላማና የተጓዘበትን መስመር የማስጠበቅም ግዴታ ይላል። አይደለም እኛ በምንፈልገው በምናስበው ወይም እኛ በምንለው ብለው የሚያስቡ ደጋፊነታቸውን ዘንግተው ባለቤት አድርገው ጉዳዩን የሚያዩ ሰዎች ካሉ ስህተት ላይ ናቸው። ዛሬም ቆም ብለው ራሳቸውን ሊመለከቱ ይገባል። ፍጹም ይሄ ሙስሊም ማህበረሰብ ይሄን ጥያቄ ይዞ ሲወጣ ጥያቄውንም ሲያቀርብ በዚህ አይነት ይዘት ስላልሆነ ፍጹም ያ መስመር እንደማይኖረው ማመን ይኖርባቸዋል። ይሄንን መግለጽ ባለብን ከዚህም በተሻለ መልኩ በአስፈላጊ ቦታና ጊዜ ምንገልጸው ይሆን። ይሄ መሰረታዊ ጉዳይ ነው። በሌላ መልኩ እኛ በመገደድ ጫና መፈጠር የሚያስፈልግብን ተጨባጭ ውስጥ ነን ብዬ አላምንም።
ምንም የቀረ ነገር እኮ የለም። መሆን ያለብንን ሁሉ ሆነናል። እኛ መታሰር ኖሮብን ታስረናል። መሆን ያለብንን ነገር አልፈናል። ያም የሆነው የያዝነውንና የተነሳንበትን መርህ ላለመልቀቅ የከፈልነው ዋጋ የሄድንበት መስመር ነው። ሰላማዊነቱ መቼም ተጠብቆ እንዲሄድ ለማድረግ የከፈልንበት ዋጋ ነውና ጆሮ ተይዘን ተው ተብለን አተስፈራርተን የምናደርገው የምንናገረው ነገር የለም። ትናንት ያመንበትን ይሄ ቃል ዛሬ ያወጡት ሰዎች ምናልባት የተነሳንበትንና ስናነሳው የነበረውን መርህና መፈክር ረስተውት ካልሆነ በስተቀር በትክክል ካስታወሱት በጣም በብዙ ጊዜ ሂደቱ ከተነሳ እኛ ስር እስክንገባ ድረስ ከገባንም በኋላ ፈታኝ ጊዜያቶች በህዝባችን ላይ በእኛ ላይ ሲደርስ እንኳን ምንም አይነት የአቋም ለውጥ ሳይኖረው ጥያቄያችንን በግልጽ አንስተናል፣ በግልጽ አብራርተናል፣ ለሰዎችም ገልጸናል፣ ለማህበረሰባችንም አሳውቀናል፣ መድረስ ላለበት ሚዲያ ሰጥተናል። እኛ ይዘን የተነሳነው ጥያቄ ትናንትም ዛሬም ነገም ያንኑ ቅርጽና ይዘት ይዞ ይሄዳል። ይሄ ማለት ስለሌላው ወይም ደግሞ ስለተደረጉ ነገሮች አይደለም እያወራን ያለው፣ ስለኛና ስለኛ እንቅስቃሴ ስለተነሳንበትና ጥያቄያችን ይዞ ስለተሽከረከረው ነገር ብቻና ብቻ ነው። ይሄ መሆን እንዳለበት ሁሉም ይረዳዋል፣ ያውቀዋል። ያ መስመር ትክክለኛው መስመር እንደሆነ ስለምናምን ሰላማዊ መስመር ብቻ ነው። የተነሳንበት ጥያቄ ግልጽ ነው። መብት ጥያቄ ብለን ስንነሳ የመብት መብት እንዲከበር ብለን ተነስተናል። ያንን ዳር የማድረስ ግዴታችንን ያመንበትን ነገር እጅ ለእጅ ተያይዘን እንደ ሙስሊም እንደ ዜጋ እዚች ሀገር ላይ ባመንበት ህግና ስርዓቱ በሚፈቅደው መልኩ ተጉዘናል። ያ ደግሞ ትክክለኛ መስመር ነው ብለን እናምናለን። ዛሬም ነገ የምንቀጥልበት መስመር ያ መስመር ነው። ከዛ ያለፈ ግን ሌሎች አማራጮችን ማየት የኛ ስራ ድርሻም አይደለም፣ የኛ ኃላፊነትም የኛ ሚና አይደለም። እኛ የተጓዝንበት ጥያቄያችን የተነሳበትና የሄድንበት መስመር ግልጹ ይሄ ነው። ለዚህ ነው ዛሬም ላይ በተለያዩ ቦታዎች፣ በተለያዩ ጉዳዮች፣ በተለያዩ ጊዜያቶች ይህንን የተነሳውን ጥያቄ ሙስሊሙ ባነሳበት መልኩ ሳይሆን እነሱ በሚፈልጉበት መልኩና ለሚፈልጉት ዓላማ ቅርጽና ይዘቱ ወይም ደግሞ የተነሳበትን መርህ በመዘንጋት የተለያየ ቅብ እየተቀባ የሚሄደው አግባብ አይደለም። ማንኛውም በዚህ ጥያቄ ሳይሆን ራሱና ራሱን ይዞ በሚፈልገው መልኩ መጓዝ አለበት። ይሄ ጥያቄ ራሱ መርህ፣ የራሱ ቅርጽ፣ የራሱ መነሻ፣ የራሱ መድረሻ ያለው ጥያቄ ስለነበር ያንን ይዘው መጓዝ አለባቸው ብለን ስለምናምን በተለያዩ ጊዜያት የሚደረጉትን ነገሮች ግልጽ ነው። ቅድም እንዳልኩት ዛሬም ጥያቄያችን ጥያቄ ሆኖ ይቀጥላል። ይሄ ብቻ አይደለም ጥያቄያችን። እዚች ሀገር ላይ እንደ ዜጋ እንደ ሙስሊም ልናገኝ የሚገባን አጣን ብለን የምናምናውን ነገሮች እንደ ዜጋ እንጠይቃለን። ሰላማዊ በሆነ መልኩ እንዲፈጸሙ በተለያየ መልኩ እንወተውታለን፣ እናቀርባለን። ትናንትም የነበረውን ጥያቄያችንን ዛሬም ላይ ተጨማሪም ጥያቄዎች ይዘን እንጓዛለን። ይህንን ጥያቄ ይዘን ስንጓዝ ግን መርሃችንን ለቀን መነሻችንና መድረሻችንን ስተን አይደለም። ግልጽ ነው። የእምነት ጥያቄ ነው የነበረው ጥያቄያችን። ያንን ጥያቄ በተጠየቀበት አግባብ በሚፈለገው መልኩ በሀገሪቱ ሕግና ስርዓት ይመለስ ብለን ጠይቀናል። ዛሬም ጥያቄያችን ይሄ ጥያቄ ትናንትም ዛሬም ነገም ቅርጹና ይዘቱን ሳይቀይር ውጤት እስኪያገኝ ድረስ ይቀጥላል ማለት ነው። ለሌላ ትርጓሜ ተጋላጭ በሚሆንበት ሌሎች ለሚፈልጉት ፍላጎት በሚያመጡበት መስመር ውስጥ የሚገባ አይደለም የሚል ማሳያ ነው ለመግለጽ የፈለገው። ይሄ ነው ትክክለኛው መስመር ብለን ስለምናምን መርሃችን ትናንትም ያለ ዛሬም ነገም ከዚህ በተሻለ ልናብራራ የምንችልበት የትናንት አቋማችን የተነሳንበትን መርህ ማሳየት ያለብን ወቅት ነው ብለን ስለምናምን ለዚህ ጊዜው በትክክለኛው ጊዜ ስለሆነ የምንፈልገውንም ጥያቄ ለመጠየቅ ዛሬም እንድንጓዝ መርሃችንን አስታውሰን መቀጠል አለብን ብለን ስላመን ነው ይሄንን ማብራራት መግለጫችንን አቋም በማሳወቅ መልኩ ያቀረብነው ማለት ነው።
ጥሩ ኡስታዝ፣ እንግዲህ ያው ይሄንን በተመለከተ የተለያዩ አስተያየቶች ቀርበዋል። እነሱንም ለማስተካከል እንደዚሁ የተለያዩ ጥረቶች ተደርገዋል እና በአንድ በኩል እንግዲህ ነገሮችን ከተለያዩ አቅጣጫዎች መተርጎም የሚፈለግበት የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን እንግዲህ ከችግሮቹ መካከል እንዳንዱ እየታየ ያለው ራሱ በዲያስፖራው ያለው ሁኔታ እንደሆነ ነው። አሁን ቅድም የተገለጸ ነገር አለ። መስጂዱ ለምሳሌ በጣም ከህግ አግባብ ውጭ የሆነ የራሱን የስልጣን እድሜ የሚያራዝም እርምጃ ወስዷል። ነገር ግን በዛ ዙሪያ ላይ ብዙ የተባለ ነገር የለም። እንደተባለው በውጭውም ቢሆን ከዚህ በፊት እንደምናውቀው ብዙ ጥረቶች አገር ቤት ውስጥ በሚካሄዱ ነገሮች ላይ ድምፅን የማሰማት ነገር ነበር። እንዲሁም ከአገር ቤት እና በዲያስፖራው መካከል የቀረበ ግንኙነትም ነበር እና በአሁኑ ሰዓት እንግዲህ ይሄ ሁሉ ሊሆን የቻለው በመካከል ካለው መቀዛቀዝ በአንድ በኩል፣ በሌላ ወገን ደግሞ ራሱ በዲያስፖራው ባሉ እስላማዊ ተቋማት መካከል ያሉት አለመግባባቶች እየሰፉ መሄዳቸው እንደሆነ እንግዲህ ብዙዎች ይናገራሉ። እና እንደሚታወቀው መቼም ሁሉም ተነሳውበት የሚለው ነገር ዲኑን ለማስከበር፣ በዲኑ በኩል ያለውን እውቀት ለመጨመር ወዘተርፈ የሚሉ አቋማት ተመሳሳይ የሆነ አቋም ነው ያላቸው። ነገር ግን ተስማምተው ለመሄድ ደግሞ ሲቸገሩ እናያለን። እና እንዴት ነው እሱ ይሄንን ችግሮቻቸውን ፈተው እንዲሄዱ ማድረግ ያለባቸው? እንዴት ነው ማሰብ ያለባቸው? እስኪ በዚህ በኩል የምትሰጠው ምክር ካለ አንድ ላይ ጠቅለል አድርገህ አቅርብልን።
እንደ ሙስሊም ማህበረሰብ እኔ ኢትዮጵያም ውስጥ ሆነ ከኢትዮጵያም ውጭ የምንገኝ ሙስሊሞች ሙስሊም ነንና እምነቱ ለኛ ገዥ የሆነ መርሆችን ያስቀምጧል። ያን መርህ ተከትለን መሄድ የእምነት ግዴታችን ነው ብዬ አምናለሁ። በየትኛውም ተጨባጭ ውስጥ አህዋሎች ሲለወጡ፣ ተጨባጮች ሲቀየሩ ምንድነው ልንኖረን የሚገባው አቋም፣ ልንከተለው የሚገባው መስመር? ሁሉም ሰዎች በአንድ መስመር ውስጥ በአንድ አግባብ ላይ መኖር ግድ የለባቸው። ሁሉም ሰው ራዕይ ሊኖረው ይችላል። ሁሉም ሰው ሀሳብ ሊኖረው ይችላል። ያን ሀሳብ በጋራ ተግባብተው በሚጠቅም ነገር ላይ አውለውያ በላጩ ቅድሚያ ሊሰጠው የሚገባው ይሄ ነው ብለው ሊጓዙ የሚገባበትን መርህ ማክበር ደግሞ የሙስሊሞች ግዴታ ነው። የሀሳብ ልዩነቶች እኛ በማንነት ላይ አይተው ጠላት አድርገው የሚያቆራቁዙ፣ ቡድን አድርገው በቡድነኝነት ስሜት በቃላት ጦርነትም ሆነ በጥላቻ ስሜት የሚያወራውሩ መሆን የለባቸውም። በእስልምና ታሪክ ውስጥ ብዙ ትልልቅ የሀሳብ ልዩነቶች ተስተናግደዋል። ጦር ተማዘዋል፣ ደም ፈሰዋል። ያ ትውልድ መልካም ትውልድ የሚባለው በሰሃባ ትውልድ ሳይቀር ግን ወንድማማችነትን አላፈረሰም፣ እኹዋን አላደፈረሰም። ዛሬም ላይ የሚስተዋሉት ነገሮች በትንንሽ ተራ በሆኑ ጉዳዮች ላይ የሚነሱ የሀሳብ ልዩነቶችን የእርስ በርስ መለያያ፣ መከፋፈያ፣ የአንድነት ማፍረሻ ተደርገው እየተወሰዱ ትንሽ ነገር ተይዘው ለዛውም መሰረት በሌላቸው ጉዳዮች አብዛኛዎቹ ነገሮች በቂለ ወቃል ሊሆን በሚችሉ ጥርጣሬዎች፣ እሱ አዞን በመጥፎ እሳቤዎች እንዲህ ሊያድርጉ ነው፣ እንዲህ አስበው ነው እየተባለ ከባለቤቱ ባልተያዘ ነገሮች ላይና የምንሰማቸው ነገሮች እንደ ሙስሊም ስናያቸው ያማሉ። በተለይ እንግዲህ አሜሪካ፣ አውሮፓ ሰለጠነ ተብሎ የሚታሰበው ዓለም ላይ በ21ኛው ክፍለ ዘመን የሚኖሩ ሰዎች ብዙ ነገርን አውቀው ስለ ብዙ ነገር ይረዳሉ ተብለን የሚታሰብበት አካባቢ ላይ ያሉ ሰዎች እንደው ዲኑ ቢቀር እንኳን በማተሪያሉ ዓለም ውስጥ እየተኖረ እንዴት አድርጎ መኗኗር እንዳለባቸውና እንዴት አድርጎ የሀሳብ ልዩነት ማስተናገድ እንዳለባቸው ይገባቸዋል ብለና ሙስሊሞች ሆነን ደግሞ ይሄ ትልቅ ዲን ያለን፣ ይሄ ትልቅ መርህ ያለን፣ ስለ አንድነት በጣም የጮኸ የለፈፈ የጠራ ዲን፣ አላህ Subhanahu Wa Ta'ala አንድ መሆን ባይቻል ኖሮ እኮ አንድ ነው ብሎ የሚያዝ ዲን አልነበረም። ቁርአን ላይ አዋጅን አያውጅም አላህ። አንድ መሆን የማይቻል ባይሆን ኖሮ አላህ አንድ ነው ብሎ አይጠራም ነበር። መሆን ስለሚቻል ነው ወደ አንድነት አላህ የጠራው። ያ ማለት ደግሞ ሁሉም ነገር ላይ አንድ እንሆናለን ማለት አይደለም። ቅድም እንዳልኩት አስል መሰረት ላይ ግን አንድ መሆን እንችላለን። የሀሳብ ልዩነቶች መቼም ይኖራሉ። ትናንትም ነበሩ፣ ዛሬም አሉ፣ ነገም ይቀጥላሉ። ይሄ በሁሉም ሊፈጠር የሚችል ነው። አንዱ የአንዱን ራዕይ ማክበር ግን ግድ ነው። ሁሉም ሰዎች የኔን መስመር መያዝ የለባቸውም። እኔም የእነሱን መስመር ልይዝ አልገደድም። የተሻለ መስመር ነው ብሎ በሚያቀርቡት ማስረጃና መረጃ መተማመን ከተቻለ ወደ መጣው ሀሳብ ተጠቃለው ወደ አብላጫው ድምጸትና ወደ ተሻለ ሀሳብ ወዳለው ነገር አድርገው ለምነው አላህን ይቃረባሉ። ግን no እኛ ብቻ ነን ሀቅ፣ እኛን ያልመሰለ ከኛ ውጭ የሆነ ሁሉ ያኒ ተብሎ አዋጅ የሚታወጅበት ደረጃ የሚሰጥበት ግን እስልምና ቡድንን ወይም ደግሞ ጀማዓን ለእምነትን ለመፈጸም መዳረሻ means አድርጎታል እንጂ ግብ አይደለም። ጀማዓ ወይም አንድ group እኮ የእምነቱ ግብ አይደለም፣ ወሳኢል ነው፣ መዳረሻ ነው። ለጀማዓ ክብር፣ ለግለሰቦች ክብር ሲባል የእስልምና መርህ እየተጣሰ እኛን እነከሌን ስላልተመሰለ እየተባለ ቡድን እየተሰጣጠ እየተፈራረጀ መሄድ ማለት ያስነውራልም ያሳፍራልም። እስልምናን አለመረዳት ዲኑን አለማወቅ የሚመጣ ብዬ ነው የማምነውና እኛ ቆም ብለን ማየት ይገባናል። ለምንድን ነው እንደዚህ ይሆን ያለ ነው ብለን ማሰብ ይገባናል። ዛሬ ላይ እየተፈጠረ ያለውን ተጨባጭ አላህ እንድንሆን የፈለገው ነገር እኛ እየኖርንበት ያለው መስመር ዲኑ ላይ ያሉ ክፍተቶች ቅድም እንዳነሳው ዛሬ መጅልሱም ነገር ሌላውን ብዙ ነገር እንሰማለን። የተንሲሩ ዘመቻ መሰል ነገራቶች እለት ከእለት ብዙ ነገር በኡማው ላይ እየደረሰ ነው። እውነት የሚያሳስበው ዲኑ ላይ ያለው ክፍተት መሆን አለበት። ዲኑ አድጎ ማየትና የተሻለ ደረጃ ደርሶ ማየት የሚጓጓ ሰው ሊሰራው የሚገባው ሊያበረክተው የሚገባው አስተዋጽኦ ሰፊ በሆነበት ጊዜ ወንድም ወንድሙን ነውር እየተከታተለ አንዱ አንዱን ለመጣል እየተሄደ፣ በእስልምናችን እኮ የወንድምን አይብ ቢኖረው ሰትር እንጂ አይቡን አጋልጠህ አደባባይ አውጥተህ በቃ መዘባበቻ አድርገው አይደለም። አይብ እንኳን ያለውን ሰትር እኮ ነው የተባልነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ መን አመነ ቢሊሳኒ፣ እናንተ በምላስ ያመናችሁ ልባችሁ ላይ ኢማን ያልገባላችሁ ሰዎች የወንድሞቻችሁ ነውር አትከታተሉ እኮ ነው ያሉት። ነውር የምትፈልገው አይደለም የምትሸው እንጂ፣ ነውር የምትደብቀው እንጂ አደባባይ የምታጋልጠው አይደለም። ዲንን እንዴት ወደ አንድነት ትምጣ ሰው ብሎ መልፋት አለበት እንጂ እንዴት አልተለያየንም፣ እንዴት አንድ ሆኑ ተብሎ ሰዎች ላይ እንዴት ችግር ይፈጠራል? ይሄ ፍጹም የሙስሊሙ መርህ አይደለም እና ሁላችንም ቆም ብለን እናስብ። እዚች ሀገር ላይ አገሪቱን ኡማው ያለበትን ተጨባጭ ይታወቃል። ብዙ ነገሮች ከኛ ይጠበቁብናል፣ ልንሰራቸው ልንለውጣቸው የሚገባዎች እዛ ላይ መተባበር ቻልን ወይ? አቅማችንን ጉልበታችንን ምን ላይ ነው እያፈሰስነው? ምን ላይ ነው እያዋልነው ያለነው? አላህ የሚፈልገው ቦታ ላይ፣ ዲኑ የሚፈልገው ቦታ ላይ፣ ሀገር የሚፈልገው ቦታ ላይ እኛን የሚጠብቅ በጣም ብዙ ነገር እንዳለ ይታወቃል። ያን ሰርተን ከሆነ በትክክል ጥሩ ነው፣ ግን እየሰራን እንዳልሆነ ይሰማኛል። ክፍተቶቻችን እያደጉ በርስ በርስ ያለው የመለያየት በጣም እየጎላ በማይረቡ ነገሮች መቆራቆዝ፣ ቡድነኝነት ስሜቱ እያደገ ለቡድን ታማኝነት ለእምነት ታማኝነት ሳይሆን ለቡድንና ለጀማዓ ታማኝነት እየተደረገ ያለው ጉዞ በጣም ከሙስሊሞች የማይጠበቅ ተግባር ስለሆነ እባካችሁ ትንሽ መለስ ብለን ወደ አላህ ሁላችንም እስትግፋር አድርገን አላህ ጋር ያለውን ነገር እንፈትሸው፣ አኸራን እናስብ፣ ቀብርን እናስብ። አደራ ነው የምለው እኔ ይሄ ነው። ይሄንን ነገር ማድረግ ከቻልን ወደ ራሳችን መምጣትና ኢስላም ወደሚፈልገው መርህ መመለስ ከቻልን ከዛ በኋላ ብዙ ነገሮችን መለወጥ የምንችልበት እድል እንዳለ እናምናለን። ከምንለያይባቸው ጉዳዮች የምንግባባቸው የምንስማማባቸው ነገሮች መሰረታዊ ነገሮች በጣም ብዙ ስላሉ እነዛ ነገሮች ላይ እንድንለፋ ቅርንጫፎች ነገሮች ሁሉ ባመነበት መስመር እንዲጓዝ እድሉን ብንሰጥለት፣ ሁሉም በመሰለው መስመር ሁሉም በአንድ መስመር ግዴታ እስላምን ሊቀድም አይቻልም። ሁሉም አንድ መስመር ላይ መሰለፍም አይችልም። ሰዎች ነን። ሁሉም እኮ የነብዩ ሰሃባዎች የተለያየ ሚዛ ነበራቸው፣ መለያ ነበራቸው። አንዱ የኖረበት ላይ ሌላ የለም። ያንን ማሰብ ይፈልጋልና ያ መምጣት ከመጣ ዛሬ ላይ የሚስተዋሉት እኛ ላይ እየታዩ ያሉት ክፍተቶቻችንና በአውለውያ ነገር ወይም በላጭ በሆኑ ጉዳዮች ላይ ትኩረት እንድንሰጥ የሚያደርጉ ነገሮች እያደጉ ይመጣሉ። ከዛ ውጭ ስንሆን ግን አሁን ባለንበት አህዋል የምንቀጥል ከሆነ ግን እኛን በማይመለከቱ ዱንያ አኸራ በማይጠቅሙ ጉልበታችንን ኃይላችንን እየጨረስን መስራትም መጥቀምም ራሳችንም አኸራችንም ሳናስተካክል የምንሄድበት እድል በጣም እያደገ ይመጣል። እነዚህ ነገሮቻችን ናቸው ዛሬም ላይ የዛ አንጸባራቂ መገለጫ ሆነው እየተስተዋሉ ያሉትና ያንን በትክክል ማየትና መፈተሽ ይፈልጋል። ቆም ብለን አላህ ጋር ያለንን ግንኙነት እናስተካክል። ወንድማማችነታችንን አላህ ፊት እንዲሁ የሚፈለግብንን አንድነታችንን አጠንክረን መቀጠል አለብን። ያ ነው የሚጠቅመን። ያን ማድረጋችን ብዙ ነገሮች እንድንሰራ ብዙ ነገሮች እንድናደርግ ይረዳናል። በሌለ ነገር ውስጥ ራሳችን ጉልበታችን እንዳንጨርስ ያደርገናል ብዬ ነው የማምነው። ወላሁ አለም።
ጥሩ ጀዛከላ ኸይር። እንግዲህ ኡስታዝ ያው አሁን በሕክምና ላይ ነው ያለው፣ ብዙ ጊዜህን ወሰድንብህ። እስኪ አሁን እንደው ለመጨረሻ ነገሩንም ጠቅለል ለማድረግ ያው ሙስሊሙ ማህበረሰብ ሀገራችን ውስጥ ያው ህገ መንግስቱ ያረጋገጠው የእምነት ነጻነት አለ። ያንን ለመጎናጸፍ መብቱን የሚያስጠብቅ እንዲሁም ደግሞ ግዴታውን የሚወጣና በሀገሪቱም ሁለንተናዊ እንቅስቃሴ ያለውን ተሳትፎ ያጎለበተ ማህበረሰብ እንዲሆን ምን ማድረግ አለበት የሚለውን ነገር ጠቆም አድርገንና በአጠቃላይ ያለህን መልእክት ስጠንና ኢንሻአላህ ከዚህ የበለጠ ጊዜህን አንወስድብህም። በዚሁ ኢንሻአላህ ለጊዜው ውይይታችንን እናብቃ።
እንግዲህ በማጠቃለያ ላስተላልፍ የምፈልገው ነገር በቅድሚያ እኔ በሳለፍኩባቸው የተወሰኑ ቀናቶች እና ሕክምና ወጥቼ ባለሁበት ጊዜያቶች በሁሉም መልኩ ሐቂቃ ተጨንቀው እንቅልፍ አጥተው ዱዓ እያደረጉ አላህን እየለመኑ መዳሜም ቅርብ እንዲሆን አላህ የጠየቁ ወንድሞቼ ሁሉ ከጭንቅ ይጠብቃቸው፣ ከበሽታ አላህ ሱብሓነሁ ወተዓላ ይጠብቃቸው፣ ሁሉንም በአፊያ ያኑርልኝ። ወገኖች ሙስሊም ክርስቲያን ሳይል በዚህ ጉዳይ ላይ ሁሉም ሐቂቃ የኔን ጭንቀት ተጨንቀው የኔን ህመም ታመው በሰነበቱበት ሁኔታ ነው ያለው። አሁን እንግዲህ አላህ የበለጠ የመጨረሻውን እንዲያሳምርና እነሱንም እንዲጠብቅልኝ ላደረጉት ጸሎት ከጎን መቆም ሁሉ ላመሰግን እወዳለሁ። በመቀጠል መልእክቴ ላይ ሳልጠቅስ ማለፍ የማልፈልገው ያው የሚዲያዎች ሚና ቀላል አይደለም። ሚዲያዎች በእኛ ባደረግነው የሙስሊሙ መብት ትግል እንቅስቃሴ ላይ የነበራቸው የጎላ ሚና ያደረጉት አስተዋጽኦ ይህ ነው ተብሎ የሚገለጽ አይደለም። እንደ ሰው የሚታዩ የሚስተዋሉ ክፍተቶች ቢኖሩም እነሱም እንዳሰው የምናነሳው ነገር እንዳለ ሆኖ በአጠቃላይ የነበሩት በጣም ብዙ በጣም ብዙ ጠቀሜታ ያላቸው ወሳኝና positive ነገሮች ነበሩ። ለተደረጉት ነገሮች ሁሉ አሁንም ላቅ ያለ ምስጋና አለን። የበለጠ ነገር ግን መስራት የሚቻልበት እድል ስላለን ያንን እንጠቀም፣ ያንን መርህ አክብረን እንሂድ ለማለት ነው። የተደረጉት ነገሮችና ላደረጉት ነገሮች ሁሉ ዛሬም በሙስሊም ማህበረሰብ ስም ሳላመሰግን አላልፍም። ነጃሽ ሬዲዮ እንግዲህ ረጅም ጊዜ የምናውቀው ሬዲዮ ነው። ሀቂቃ ብዙ ስራ ሰርቷል ብለን እናምናለን። በሙስሊሙም እንቅስቃሴ ላይ ከዛም ውጭ ሀገራዊ ፋይዳ ያላቸው ነገሮች በመስራት ላይ ብዙ ነገር በሳል ነገሮችን ታቀርባላችሁ። ግን እናንተ የሚጠበቅባችሁን ያክል ሰርታችኋል ለማለት ግን አይደለም። ከዚህ በላይ መስራት የምትችሉበት አቅም አላችሁ። የበለጠ ተደራጅታችሁ ለሙስሊሙም ለሀገር የሚጠቅሙ ብዙ ነገሮች እንደምትሰሩ ተስፋ አደርጋለሁ። ይህንንም የነጃሺ እያደረገ ያለውን መልካም ነገር እንዳለ ሁሉ ከዚህ ጎን ለጎን ሌሎች ሚዲያዎችም የተሻለ ነገርን መስራትን፣ ልዩነትን ውበት አድርጎ መውሰድን፣ ያሉ የሀሳብ ልዩነቶችን ሁልጊዜ እንደ መፈራረጃ ጉዳይ ተደርጎ ከኛ አኽላቅ ጋር የማይመጥን ከኛ ስነ ምግባር ጋር የማይሄዱ ተግባራቶች ባይሰሩባቸው፣ ቁርሾና ታፌ በሆነ ነገሮች በማይጠቅሙና ውዳቂ በሆኑ ነገሮች ላይ ግን ኃይላችንን ጉልበታችንን ሌላውን በማጥቃት ሌላውን ማውገዝ ሌላውን በማነወርና እንትንን የሚዲያ ስነ ምግባርንም ራሱ ባልጠበቀ የሌሎች ራዕይና ሀሳብ ማክበር ባልቻለበት ሁኔታ ሁሉንም ይሄንን ያልተከተለ ሁሉ ይሄን ያላለ ሁሉ በሚል የሚፈረጀው አይነት አካሄድ የሚሄድበት ሁኔታ እንደ ሙስሊምም ከሙስሊምነታችን እንደ ሚዲያ ስነ ምግባርም ከሚዲያ ስነ ምግባር አንጻር ሁሉንም አቻችለን ሁሉንም ግዴታ ሁሉም በአንድ አይነት አካሄድ ሊሄድ ይገባል ማለት አይደለም። ሁሉም የራሱ መስመር ይኖረዋል። ያ መስመር ደግሞ ሌላውን አክብሮ ሌላውን ሳይገፋ ሌላውን ሳይጫን ሌላው ላይ የራሴን ብቻ ብሎ ሳያቀርብ ያለውን ነገር አክብሮ መሄድ ስላለበት የበለጠ ከዚህ የተሻለ ነገር መስራት እየተቻለ ጉልበታችንን መቼም ሁልጊዜ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደሚሉት አላህ ሁልጊዜ መዓሊ الأمور ከፍ ያለ ላቅ ያለ ነገርን ይወዳል፣ ውዳቂ ነገርንና ተራ ኮተት ነገርን ይጠላል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከፍ ብለን መሄድ እኛ መለያ እኛ ማንነት መገለጫ ነው። ከፍ ብለን መሄድ ለተሻለ ነገር መስራት ለተሻለ ግብ የምናደርገው ጉዞ ውጤታችንን ያማረ ያደርገዋልና ሌሎች የሚሰሩትን ስራ appreciate እያደረግን እኔ ያልሸፈንኩትን እከሌ ሰርቶታል፣ እከሌ ያልነካውን እከሌ ሊሰራው ይገባል ተብለን ተጋግዘን የሚጠቅሙ ነገሮችን መስራት ሲገባ ሁሉም በአንድ ወንዝ መፍሰስ አለባቸው ተብሎ በዛ አይነት መስመር መሄድ ግን ይሄ ከእኛነታችን አንጻር የማይጠበቁ ተግባራቶች ስለሆኑ በዚህ አይነት መልኩ እናንተም ሌሎች ሚዲያዎችም በመተሳሰብ በመተጋገዝ የሚጠቅም ነገርንና በሚጠቅም ነገር ላይ በመልፋት ልትሰሩ ይገባል። ልዩነትም እንዳለ ሆኖ ብዬ ነው የማምነው። እንደ ማጠቃለያ ቅድም ካነሳሁት መነሻ ሀሳብ ላይ ከተነሱትም አንተም አንሳቸው ከነበሩት በተለይ ዲያስፖራ አካባቢ ላይ ከሚስተዋሉት ዛሬ እየታዩ ከሚገኙት እንዲሁም ደግሞ መግለጫችን ላይ ከዳሰስንበት ነገሮች አንጻር ጥቅል ነገር የማነሳው እኔ አንድነት ከምንም ነገር በላይ ቅድሚያ የሚሰጠው ጉዳይ ነው። አንድነታችን የልዩነታችንን ሀሳቦች እንዳሉ ሆነው ተከባብረን መኖር አለብን። በተለይ በተለይ ደግሞ የፖለቲካ አስተሳሰቦች ሰዎች የተለያየ የፖለቲካ አስተሳሰብ የተለያየ የፖለቲካ ዝንባሌ ይኖራቸዋል። ያ ዝንባሌያቸው ሰዎች ያመኑበትን መስመር ሊከተሉ ይችላሉ። ነገር ግን የኔም ፖለቲካ መስመር አልተከተልክም ተብሎ የዲን ወንድማማችነትን እስከ ማጥፋትና እስከ መናድ ዲኑን የእኛን ፍላጎትና የኛ የፖለቲካ አስተሳሰብ አላከበረም ብሎ ሌላውን እስከ መጨፍለቂያ የዲኑን ማንነት እስከ መጨፍለቂያ ድረስ መሄድ ግን ይሄ በጣም አደገኛ የሆነ ነገር ነውና በጣም ልናስብበት የሚገባ ጉዳይ ነውና የተለያየ መስመር ሊኖረን ይችላል። መነጋገር፣ መስመሮችን የማስተካከል ስራ ማውራት፣ የሚጠቅመው ነገር ላይ የጋራ መግባባት ከተቻለ መድረስ፣ ካልተቻለ የሌላውን ሀሳብ አክብሮ መሄድ ግዴታችን ነው። ከዛ ውጭ ግን ይባስ ብለን የኔን የፖለቲካ አቅጣጫና እኔ የማምንበትን መስመር አልተከተልክም ብሎ ዲንን እስከ ማሳጣት፣ ዲንን እስከ መጨፍለቅና የዲን ወንድማማችነት እስከ መጣስ ደረጃ መሄድ ግን ይሄ ትልቅ አደጋ ነው ብዬ አምናለሁና ይሄን ሊታሰብበት የሚገባ የምንኖርበት ዓለም።
ዓለም በተለይ ምዕራቡ ዓለም ላይ ሲኖር እንግዲህ እንኳን እኛ አፍሪካ ሀገር ላይ የኖርን ያለንበት ተጨባጭ አለ፣ ዲሞክራሲ አለ፣ የተለያየ ነገር አለ ብላችሁ የምታስቡ እንደዛም ከመሆኑ ጋር ልዩነቶች እንዴት እንደሚስተናገዱ ለእናንተ የምንነግረው የምናስተላልፈው አይደለም። እየኖራችሁበት ያለው ተጨባጭ ስለሆነ ያንን ታሳቢ አድርገው እንዲሄዱ አደራ የምልበት ሁኔታ ነው ያለው። ከዛ በመቀጠል ደግሞ እች ሀገር ሀገራችን ናት። እዚች ሀገር ላይ መልካም ነገሮች ሁልጊዜም የተሻሉ ነገሮች እንዲመጡ መስራት የሙስሊም ግዴታ ነው። በየትኛውም ተጨባጭ ውስጥ መልካም ነገር እንዲመጣ ማድረግ ጥረት፣ ልፋት ዲኑ አላህ Subhanahu Wa Ta'ala ወተዓወኑ ዐለል ቢሪ ወተቅዋ ነው። በመልካምና አላህን በመፍራት ላይ ተጋገዙ ይላል። እች ሀገር እንደ ዜጋ እኛን ትፈልጋለች። እዚች ሀገር ላይ ያሉት መልካም ነገሮች የተሻሉ እንዲሆኑ የማምጣቱን፣ ሀገር የመለወጡን፣ የማሳደጉን፣ የማጎልበቱን አገራዊ ሚናችን ጎልቶ ማለፍ አለበትና በሁሉም መልክ ተሳታፊ ሆነን ለውጡ ላይ የሚመጣው ውጤት ላይ የተሻለ ነገር በማምጣት ላይ መስራት የሙስሊሞች ግዴታ ነው ብዬ አምናለሁ። ይሄንን ለማንም እንተወው አይደለም። እንደ ማንኛውም ዜጋ እጅ ለእጅ ተያይዘን መስራት የሚገባንን ነገር ሁሉ ልንሰራ ይገባናል። ያለንን መብት ማስከበር፣ የተቀመጠውን ሕግ ላይ የተቀመጠውን ነገር፣ ህገ መንግስቱ ላይ ያሉት ነገሮችን የማግኘትና የማሳደግ አገርን የመለወጡ ስራ የሁላችንም ስራ ስለሆነ እጅ ለእጅ ተያይዘን እንድንሄድ፣ ግዴታችንን እንድንወጣ፣ አላህ ጋር ያለንን ግንኙነት እንድናስተካክል ነው አደራ የምለው። እንግዲህ እስከዛሬ ለተደረጉት እየተደረጉ ላሉት ነገሮች ሁሉ ሙስሊሙ ማህበረሰብ ባነሳቸው ጥያቄዎች በሄደባቸው መስመሮች ሁሉ ዛሬም ሰላማዊነትን ጠብቆ ይጓዛል። ትናንት በነበረበት መስመር ጥያቄዎቹን አሁንም ህጋዊ የሆኑ ጥያቄዎችን ባለው ህግና ስርዓት መሰረት እንዲከበሩለት ይጠይቃል። መብቱን ለማስከበር ሰላማዊ በሆነ መልኩ ይንቀሳቀሳል። ያ ደግሞ የሁላችንም የእያንዳንዳችን እንደ ሙስሊም ጥረትና ይህንን ሁሉም በአቅሙና በሚችለው አላህን በመለመን ጥረት እያደረገ የሚችለውን ማድረግ ነው። እንግዲህ በዚህ ሂደት ውስጥ እኛ ጋር አብረው የነበሩን ጉዳያችንን ለማስከበር ጥያቄያችንን መልስ ለማስገኘት ዛሬ ድረስ እስር ላይ የሚገኙ ወንድሞቻችን መፈቻቸው ውጭ ወጥተው የመቀላቀያቸው ጊዜያቸው እጩ መስከረም ትልቅ ተስፋ የምናደርግበት ጊዜ ነው። ልባችን ከነሱ ጋር፣ ቀልባችን ከነሱ ጋር ነው። ሁልጊዜም አብረን ያለ ነው። ቤተሰቦች የሚደሰቱበት፣ ሙስሊሙ የሚደሰትበት፣ ሁሉም ወገን የሚደሰትበት የፍቺ ዘመን ሆኖ ሁላችንም የናፈቅነውን ነገር የምናይበትን ጊዜ አላህ Subhanahu Wa Ta'ala ቅርብ እንዲያደርግልን እመኛለሁኝ። እሱ ሌላው ጉዳይ ነው። እንግዲህ ያው መግለጫችንንም በተመለከተ ወይም ደግሞ የአቋም ማሳያ አድርገን ያቀረብነውንም ነገር በተመለከተ ቅድም ያነሳኋቸው ሀሳቦች እንደ መርህ ተከብረው ሊሄዱ የሚገባቸው ነገሮች ስላሉ ዛሬም መርህ ይከበር ጥያቄ ላይ ነው ያለነው። የተነሳንበትን ሀደፍ ዓላማና ግብ ያስከበረ ጉዞ እንዲሆን ዛሬም ላይ ያንን ለማሳየትና የተነሳንበትን ከማስታወስ አንጻር ያቀረብነው ነገር ስለሆነ እሱ ታሳቢ እንዲሆን አደራ እላለሁኝ። እንግዲህ በሰጣችሁን ጊዜ እያመሰገንኩ ሙስሊሙ ማህበረሰብ ከሙስሊሙ ጎን የቆሙት ወገኖቻችን ሁልጊዜም እንግዲህ በመልካም ነገር ሁሉ ተጋግዘን በዚች ሀገር የሚበጀውን ነገር የምናመጣበት መልካም መጪ ዘመን አላህ እንዲያደርግልን አላህ እንለምናለሁኝ። ለሁሉም ነገር አላህ ያክብርልን፣ እናመሰግናለን ነው የምለው። ሹክረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ አቡበከር አህመድ፣ እንግዲህ በአንድ በኩል በአንተ ጤንነት ዙሪያ መልካም ዜናዎችን እንደምንሰማ ተስፋ እናደርጋለን። እንዲሁም በእስር ላይ ያሉ ወገኖቻችን ተፈተው ከቤተሰቦቻቸው ጋር እንደሚገናኙም ተስፋ እናደርጋለን፣ ዱዓ እናደርጋለን። አላህ ሁሉንም ነገር የሰመረ እንዲያደርገው የሁላችንም ምኞት ነው። እንግዲህ ለተሰጠን በጣም ሰፋ ያለ ጊዜ እጅግ በጣም አድርገን እናመሰግናለን። እንግዲህ በተለያዩ ጊዜያቶች ወደፊትም እየተገናኘን እንደምንወያይ ተስፋችን የጠነከረ ነው። ለዛሬው በጣም በእኔም በአድማጮችም ስም በጣም አድርጌ አመሰግናለሁ። ጀዛከላ ኸይር።
እንግዲህ ክቡራትና ክቡራን አድማጮቻችን የዕለቱ ፕሮግራማችን በዚሁ ይጠናቀቃል። ስለ ፕሮግራማችን አስተያየት ለምትልኩልን አድራሻችን ራዲዮ ነጃሺ ቆልማማው A Ethiopian Muslims .net ነው። በተረፈ በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም።